አነበዋለሁ። ባላችሁበት ስፍራ ላይ እንዲህ ይላል የእግዚአብሔር ቃል። በትያጥሮን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶንም የነጠረ የጋለ ናስ የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ይችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም ይልና 24 ላይ ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት ሁሉ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። አሜን። እስክመጣ ድረስ ያላችሁን ጠብቁ። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ያለንን ልንጠብቅ ይፈልጋል። ያም ብቻ አይደለም፣ በምድር እዚህ ምድር ላይ እስካለን ድረስ ማለት ነው። እስካለን ድረስ የምንጸለያቸው ጸሎቶች፣ የምንጠብቃቸው ነገሮች ሁሉ አጥብቀን ልንጠብቃቸው ይገባል። ኢየሱስ ሲመጣ ብቻ ሳይሆን ወገኖቼ ሆይ፣ ኢየሱስ ሲመጣ ብቻ ሳይሆን እዚህ ምድር ላይ እንኳን ለጸለይናቸው ጸሎቶች የመጠበቅ አቅም ያስፈልገናል እያለ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዳላችሁ ጸልያለሁ። ቸርና ዘላለማዊ ሆንክ የተፈራህና የተከበርክ ልዑል አምላካችን አባታችን እግዚአብሔር ሆይ እናመሰግንሃለን። ዛሬ በእንዲህ አይነት ሁኔታ ደግሞ እንድንሰበሰብ ስለረዳህን፣ አቅም ስለሆንከን፣ ልናይ የምንፈልገውን እንድናይ ደግሞ እግዚአብሔር ሆይ ስለምትናገረን፣ በላይ በሰማይ በታች በምድር ከምድርም በታች እግዚአብሔር ሆይ ማኅተቡን ሊፈታ ማንም ባልቻለበት ሰዓት የይሁዳ አንበሳ የናዝሬቱ ኢየሱስ አንተ ተገኝተሃልና አሁንም በቃል ውስጥ ያለውን እውነት ትፈታልን ዘንድ፣ መናገር በሚገባኝ ነገር መናገር እችል ዘንድ አቅም ትሆነኝ ዘንድ፣ ለተናጋሪም ጸጋን የምትሰጥ ለሰሚም ጸጋን የምትሰጥ አንተ ነህና በኢየሱስ ክርስቶስም በዚህ ቦታ ላይ ጸጋ ይለቀቅ፣ የመንፈስ የበላይነት ይህን ስፍራ ይቆጣጠር ዘንድ ጸልያለሁ። አባቶ በሚሆነው ነገር ሁሉ ክብሩ ለአንተ፣ ጥቅሙ ደግሞ ለስምህ ይሁን። ሰምተን የምንወጣ ብቻ ሳይሆን ሰምተን የምናደርግ እግዚአብሔር ሆይ ቃልህ ተከትሎን በገባንበት፣ በወጣንበት፣ በተኛንበት ስፍራ ሁሉ የሚናገር ይሆን ዘንድ በኢየሱስ ስም ጸልያለሁ። የዘላለም አምላክ የደከሙ ነቢያት ጌታ አምላክ እግዚአብሔር የሚነሱበት፣ የተሰደዱ ነቢያት የሚነሱበት፣ አገልጋዮችስ በከፍታ ላይ ስፍራቸውን ወዳየህላቸው የሚመለሱበት ቀን ይሆን ዘንድ ጌታ አምላክ እግዚአብሔር በኢየሱስ ክርስቶስም ቃል በኃይል እንዲነገር ለመንኩ። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። ምን ይላል? እስክመጣ ድረስ ያላችሁን ምን በሉ? ጠብቁ ይላል። ለምንድን ነው እስክመጣ ድረስ ያላችሁን ጠብቁ ያለበት ምክንያት? በመጽሐፍ ቅዱሳችን ውስጥ ሁላችሁም እንደምታውቋት ኤልዛቤል የምትባል ሴት አለች። ኤልዛቤል የምትባለዋ ሴት ያለችው በነገስታት ወንበር ላይ በነገስታት ግቢ የከፍታውን ስፍራ ይዛ ነው። ነገር ግን ኤልዛቤል በቤተ ክርስቲያን ውስጥ አለች። በዚህም ዘመን አለች፣ እናያታለን የት ጋር እንደምትቀመጥ። ኤልዛቤል በቤተ ክርስቲያን ውስጥ አለች፣ አትጠራጠሩ። ይሄ ኤልዛቤል የሚለው ስም የተሰጠው በቤተ ክርስቲያን ውስጥ ላለች አማኝ ስራዋ እንደ ኤልዛቤል ለሆነ ሴት የተሰጠ ስም ነው እንጂ ያቺ የአክዓብ ሚስት ጌታን ተቀብላ ቤተ ክርስቲያን ውስጥ ገብታለች ማለት አይደለም። መንፈሷ ግን በዳኑ ሰዎች ላይ አድሮ በቤተ ክርስቲያን ውስጥ ይሰራል። ስራዋ እንደ ኤልዛቤል ስለሆነ ለአንድ እህት ወይም ለአንድ ወገን የተሰጠ ስም ነው። ስለዚህ ኤልዛቤል በቤተ ክርስቲያን ውስጥ አለ። እግዚአብሔርም የሚናገረው፣ እግዚአብሔር ለማን የተናገረው? ለኢየሱስ። ኢየሱስ ለመልአኩ፣ መልአኩ ለማን? ለገብርኤል። ባለፈው አንድ ወንድማችን ሲያገለግለን ነበር ዓርብ ዕለት። ለገብርኤል ለመልአኩ ተናገረ። መልአኩ ለዮሐንስ ተናገረው። ዮሐንስ እድሜ ወደ 90 ምናምን ዓመት አካባቢ በፈጽሞ ገዳም እስር ቤት ውስጥ በነበረበት ሰዓት መልእክት የመጣለት ነው። ስለ ሰባቱ አብያተ ክርስቲያናት ሁሉም የሚነቀፍ ነገር ነበረባቸው። የትያጥሮን ቤተ ክርስቲያን ግን በውስጧ ትልቅ ችግር ነበራት። ሲመለከታት ህዝቡ እንዲሴስን የሚያደርግ፣ ህዝቡ እንዲጠፋ የምታደርግ ኤልዛቤል የምትባል የመንፈስ አሰራር በህዝቡ መካከል አለ። መልአኩም ያውቃታል፣ አልተናገራትም። ለምን እንዳልተናገራት የሚታወቅ ነገር የለም፣ የተጻፈልን ነገር የለም። መልእክቱ የመጣው ለመልአኩና ለማን ነው? ቅሬታዎች ይላቸዋል። በዛ ቦታ ላይ ቅሬታዎች አሉ። በኤልዛቤል ትምህርት ያልተወሰዱ፣ በኤልዛቤል ትምህርት ያልጠፉ፣ ወደኋላ ያልተመለሱ፣ ያላፈገፈጉ፣ ነገር ግን በዛው ቦታ ላይ ቅሬታዎች አሉ። መልእክቱ የመጣው ለቅሬታዎችም ጭምር ነው።
እስክመጣ ድረስ ያላችሁን ጠብቁ የተባሉት እንደኔና እንደናንተ አይነት ሰዎች ናቸው። ያላችሁን ጠብቁ እስክመጣ ድረስ። ምክንያቱም ብዙ ነገር ጠፍቷል ማለት ነው። ብዙ ነገር ተበላሽቷል ማለት ነው። በቲያጥሮን ቤተ ክርስቲያን ውስጥ ግን የቀረ ነገር አለ። ያንን እንኳን ጠብቁት፣ የሰጠኋችሁን ያንን እንኳን ጠብቁት እያላችሁ እመጣለሁ። ስለዚህ ስመጣ ባዶ እጃችሁ እንዳላገኛችሁ ምን ይላችኋል? ያላችሁን ጠብቁ። ኤልዛቤል ትርጉሟ ሐሰተኛ አስተማሪ ነው የሚባለው። የመጣችውም ከጣዖት ቤተሰብ ነው። የሲዶናውያን ንጉሥ የኤትቤል ምናምን የሚባል ሰውዬ ልጅ ናት። መታየት ነው የገባችው። የዳዊት ዙፋን ላይ የአክዓብ የተቀመጠበት መንግስት ውስጥ ገብታ እዛ ቦታ ላይ ቁጭ ብላለች። በስልጣን ተጠቅማ የፈለገችውን ነገር ታደርግ ነበር። የፈለገችውን፣ ማንም የሚከለክላት ሴት አልነበረችም። የመንፈስ አሰራሯ ማለት ነው። እኔና እናንተ በዚህ ምድር ላይ እስካለን ድረስ ወገኖች ልናቅ የሚገባን ነገር፣ አዎ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ስንቀበል የእግዚአብሔር መንግስት አባል ነን። የእግዚአብሔር መንግስት ተፈቅዶልናል። አሁንም በእግዚአብሔር ቀኝ ተቀምጠናል። ግን እዚህ ምድር እስካለን ድረስ ግን ልናውቅ የሚገባ ነገር ልክ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ስንቀበል ወደ መንፈሳዊ ጦርነትም ጭምር ነው የገባነው። ከዛኛው ዓለም ወጥተን ወዲኛው ዓለም ስንገባ መንፈሳዊ ጦርነት አለ። በቀላሉ አይለቅ። ጌታ እንኳን ሰዎችን ጌታን ተቀበሉ ሲባል እንኳን ያለውን ጦርነት ታያላችሁ። በዛ ሰዓት ጠላት የመጨረሻውን የሞት ጥረት የሚያደርግበት፣ ነፍሳት ወደ እግዚአብሔር መንግስት እንዳይገቡ የሚዋጋበት ሰዓት ነው። ለምሳሌ ጌታን ተቀበሉ ሲባል። ስለዚህ እኔና እናንተ በመንፈሳዊ ጦርነት ውስጥ ነው ያለነው ዘመናችንን ሁሉ ጌታ እስኪመጣ ወይ በስም ተጠርተን እስከምንሄድ ድረስ። መሄዳችን አይቀርም። በስም እየተጠራ እንሄዳለን። በስም ነው የምላችሁ፣ በስም። አንድ ጊዜ አንድ ሰው ሊሞት፣ ሁለት ናቸው እንደውም በተለያየ ቀን ነግራችኋለሁ። ነገር ቤተሰቦቹ ሰመመን ነው ይላሉ። እሱ ጭልጥ ይልና ይመለሳል። ዝም በሉ፣ ዝም በሉ፣ ዝም በሉ ይልና ጭልጥ ብሎ ይመለሳል። ዝም በሉ፣ ዝም በሉ፣ ስም እየተጠራ ነው ይልና አሁንም ጭልጥ ብሎ ይመለሳል። አይ እየቃዠ ነው፣ ሰመመን ነው አሉ። ለካ እያዳመጠ ነው፣ ስሙን እየጠበቀ ነው። አይገርምህም? ዝም በሉ፣ ዝም በሉ ይላል። ይሄ በጌታ ፊት እውነቴን ነው የምነግራችሁ። ዝም በሉ፣ ዝም በሉ፣ ስም እየተጠራ ነው። ተራው ደረሰ መሰለኝ፣ በዛው ጸጥ አለ። በስም ተጠርተህ ነው የምትሄደው እያለ በስም ተጠርተን ሁላችን አይቀርም። ምንም የሚያስፈራ ነገር አይደለም። ተጠርተን በእውቀት ነው የምንሄደው ማለት ታውቀን እኮ ነው የምንሄደው። ታውቀን አሁን እንዲህ ስናስበው ያስፈራል አይደለ? መጨረሻዋ ሰዓት የምታስፈራ ይመስላል። እንዳውም ነፍሳችን ከስጋችን በምትለይበት ሰዓት ያለውን ደስታ ልነግራችሁ አልችልም። በጣም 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 እኔ ተስፋ ቆርጬ አንዴ ሞትኩ አበቃልኝ ብዬ ነበር። በቃ እንቅፋት መጥቶ የመኪና ስር ገባው። ግብፅ መኪና አይቆምም። የግብፅ አውቶቡስ ሲቆም አይቆምም። ዘሎ ነው ትልልቁም ወፍራሙም ቀጭኑም ዘሎ ነው የሚወርደው። ቆሞም ማያቅ መኪና መጥቶ ወድቄ እዚህ ላይ ሊወጣ በቃ ፈገግ አልኩ። በመጨረሻ ሰዓት እኔ አይደለሁም፣ መኪናው ፍሬን ሲይዝ አዋራው ጆሮዬና አፌ ውስጥ ገባ። ቅርበቱን ተመልከቱ። ባለቀ ሰዓት አሁን እኛ እንፈራለን አይደል? ሞት ማንም አይፈራል እንዴ ሞት? ሁሉም ይፈራል ሞት። ግን መጨረሻ ሰዓት ላይ ግን የሆነ የሚመጣ ደስታ አለው ወገኖች፣ የተለየ ደስታ ይመጣል። ስለዚህ ይሄ ልጅ እንደዚህ እያለ ሄደ። እኛ በስማችን እየተጠራ መሄዳችን አይቀርም። ለዚህ ምንም ሀሳብ አይግባችሁ። ግን እዚህ ምድር ላይ እስካለን ድረስ ይህ ውጊያ ከደምና ከስጋ ጋር አይደለም። በመንፈሳዊ ዓለም ካሉት ከማን ጋር? ኃይላትና ስልጣናት ጋር። ምን ከሆኑ? ከተሸነፉት ጋር። አይገርምም? እኛ እኮ የምንዋጋው ድል ለማድረግ ይመስለናል። አይደለም፣ ተሸንፈዋል። የተሰጠንን የአሸናፊነት ሞገስ ግን ለማስጠበቅ ነው የምንዋጋው። በቃ እንዳንነጠቅ። ያንን ነው የሚፈልገው ሰይጣን። ማንነትን እንዳታቅ፣ ከእግዚአብሔር ጋር እንድትጣላ። ከአሁን በፊትም ተናግሬያለሁ። ወደ ሔዋን ሄዶ ምንድን ነው ያደረጋት? ምንም ካረጋት ነገር የለም። ቅንነቷን ነው የመታው። ቅንነቷን ሲመታት ምን አለች? የሚፈልገውን ነገር አደረገችለት። ሰው ቅንነቱ ከተመታ ሕሊናው ይቆሻል። ሕሊናው ከቆሸሸ የሚሰማው የሚያየው ነገር እውነት ይመስለዋል። ከዛ ይሳሳታል። ስንፈጠርም እግዚአብሔር ሰዎችን ምን አድርጎ አበጃቸው አለ? መክብብ ላይ ቅን አድርጎ አበጃቸው ሰዎችን። አይገርማችሁም? ለምን? ከእግዚአብሔር ቅን ነው። የምንገናኝበት ያ ቅንነታችን ነው። ዲያብሎስ መጣ፣ እባብ መጣና ገነትን ማናት? ገነት አልኩ። በገነት ማነች እሷ? ሔዋንን ቅንነቷን አስጣላት። አይገርማችሁ? ሰው ቅንነቱ ከተመታ መዋጋት አይችልም። መንፈሳዊ ውጊያ ምንም መንፈሳዊ ውጊያ ልንዋጋ አንችልም ቅንነታችን ከተመታ። ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ ይላል?
ተገለጠ ይላል። ሊያፈርስ አፍርሶታል። አሜን ነው። በዚህ በፈረሰ ማንነት በተሰጠን ስፍራ የከፍታችን እየጠበቅን ልንኖር ልንመላለስ የንጉሥ ልጆች ሆነን ልንገባና ልንወጣ ነው የተፈቀደልን እንጂ የተሸነፈውንማ ምኑን ታሸንፈዋለህ? ደግሞም ልታሸንፈው አትችልም። ምን ስለሆንክ? እሳትን ከውስጡ አውጥቼ ያለው እኮ አንተ ኪሩብ በእሳት ድንጋይ መካከል የምትመላለስ እሳቱን እኮ አውጥቶ ነው ያላወቀው። ከነ እሳቱ ቢልከውማ ጉድ ፈልቶ ነበር፣ ጉድ ፈልቶ ነበር። አውጥቶታል። የተላ ግን እንደተሸነፈ አይደለም act የሚያደርገው ጠላት በፍጹም አድርጎ አያውቅም። ሲፎክርም እኮ የሚገርም እኮ ነው። በፍጹም ግን ማንንም ይፈትናል። እንኳን እኔና እናንተን ኢየሱስ ክርስቶስን እንኳን ሕግ የሰጠ ቃል የሰጠውን ሉቃስ 4 ላይ ሄዶ በቃል ነው የፈተነው። በቃል ቃል ለቃል ነበር ሲጠቃቀሱ መጨረሻ ላይ ለጊዜው ጥሎት ሄደ ይላል። የፈለገ መንፈሳዊ ውጊያ አድርጉ፣ የፈለገ አሸንፉ፣ ለጊዜው ነው ትቷችሁ የሚሄደው። ስለዚህ ምንድነው ማድረግ ያለብን ማለት ነው? ሁልጊዜ የተዘጋጀና የተጠነቀቅን ልንሆን ይገባል። የተሰጠንን ነገር ልንጠብቀው ይገባል። የተሰጣቸውን የጠበቁ ሰዎች ናቸው ያሸነፉት። እስክመጣ ድረስ ያላችሁን ጠብቁ። ሲመጣ የተዘጋጀን ሰዎች ልንሆን ይገባናል። ባለፈው ዓርብ ዕለት አንድ ያካፈልኩት ቃል ብዙዎች የተነኩበት ነበረ። ከዚህ ጋር ይሄዳልና በመጠበቅ ውስጥ የሆነ ነገር ነው የምነግራችሁ። ታስታውሳላችሁ? ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ያቺ ሴት ባሌ ሞቷል፣ እግዚአብሔርን ይፈራ ነበረ፣ ባለ ዕዳ ግን ልጆቼን ሊወስድ ነው አለች። አዎ ሕጉ ይፈቅድለታል። የሙሴ ሕግ ባለ ዕዳ ወስዶ ሰውየውንም ልጆቹንም ወስዶ ማሰራት አለበት። ሲያሰራ ግን ሰራተኛ በሚቀጥረው ደሞዝ እኩል ነው መቅጠር ያለበት። እነሱ ግን እንደ ሰራተኛ ስለማይቆጥሯቸው እንደ ባለ ዕዳ ስለሚቆጥሯቸው የስራ ጫና ያበዙባቸዋል፣ ደሞዛቸውንም ቆራርጠው ስለሚሰጧቸዋል። ስለዚህ ይህች እናት ባለ ዕዳ አለች፣ ጮች ልጆቼን ሊወስድብኝ ነው ባለ ዕዳ። ነብዩ ቆሟል። ነገረችው ሁሉን ነገር። እንደውም ምን አለች? ታውቀዋለህ። በጣም የገረመኝ ቃል እሱ ነው። ታውቀዋለህ አለችው። ምን አለሽ አላት። ምን አለሽ እቱ ምን አለሽ? አሁን እዚህ መካከል ቁጭ ምን አለሽ? ጥያቄ አለብሽ አይደል? ምን አለሽ? ምን አላችሁ? እግዚአብሔርን ስትጠይቁት ምን ይዛችሁ ነው የምትጠይቁት? እሱ የሰጣችሁ ምን አለሽ? የቀረበላት ጥያቄ ምን አለሽ ነው። ሌላ ምንም አልጠየቃት። ማድጋ፣ ባዶ ማድጋ፣ ዘይት በዘይት የነበረ በአንድ ወቅት፣ አሁን ግን ምን የሆነ ባዶ ያለቀ ማድጋ አልጣለችውም። ስንቶቻችሁ ናችሁ ጸሎታችሁን አልሆንም ብላችሁ የተዋችሁት? ስንቶቻችሁ ናችሁ በእግዚአብሔር በእጃችሁ የገባውን ከእግዚአብሔር የሆነውንም ከሰው የሆነውን ነገር ሄድ ብላችሁ የጣላችሁት? እግዚአብሔር የጣላችሁትን ያንን ነገር ይፈልጋል ዛሬ ወደ እናንተ ሊመጣ። ለዚህ ነው ቅድም ያላችሁን ጠብቁ። አንድ ከሰማይ ኢየሱስ ይመጣል፣ ሁለተኛ እዚሁ በምድር ላይ እያለንም ያለንን ልንጠብቅ ይገባል እምላችሁ። ያቺ ሴት ማድጋዋን ይዛ ቁጭ ብላለች፣ አልጣለችም። የእግዚአብሔርን ጊዜ ትጠብቅ ነበረ። ምን አለሽ አላት። ማድጋ፣ ባዶ ማድጋ ከመንደር ሁሉ አምጪ አላት። ከመንደር ሁሉ አመጣች ማድጋው። ባሌ ምንድን ነው አለች? እግዚአብሔርን ይፈራ ነበረ። የመጀመሪያው እግዚአብሔርን መፍራት ነው። ሁለተኛው ምን አለሽ? ማድጋ። በእጇ ላይ ያላት ነገር አላት። ዝም ብላ አይደለም ወደ እግዚአብሔር የምትጮኸው። ሶስተኛ ምን አላት? በርሽን ዝጊ፣ አንቺና ልጆችሽ በራችሁን ዝጉ አላቸው። ምክንያቱም ተአምራቱ በእሷና በልጆቿ ፊት ነው፣ በማንም ፊት አይሆንም። በርሽን ዝጊ፣ በሯን ዘጋ። ከዛ ምን ሆነ? ዘይት ከሰማይ ወርዶ ማድጋውን ይሞላው ጀመር። ዘይት እያነሳች ወደ ጎረቤት ማድጋ ትገለብጣለች። ዘይት እያነሳች ወደ ጎረቤት ማድጋ ትገለብጣለች። ማድጋዎች ሁሉ ሙሉ ሆኑ። ጠየቃት፣ ልጇን ጠየቀችው። ሌላ ማድጋ አለ? የለም፣ ሌላ ማድጋ የለም ሲል ነው ዘይቱ የተቋረጠው። ልብ በሉ። እኛ እግዚአብሔርን በጠበቅነው ልክ ነው እግዚአብሔር የሚሰጠን። ወደ እኛ የሚመጣው ግን እኛ በጠበቅነው ልክ አይደለም። አያችሁ፣ ዘይቱ የቆመው ማድጋው የለም የተባለ ሰዓት ነው። ይሄ ሰውዬ ዕዳ የገባው ግን ለምንድን ነው ብዬ በጣም ተገረመኝና ብዙ አገላበጥኩ። ከ20 ዓመት በፊት ነው ነገሩ ያገኘሁት። አገላበጥኩ። በዚሁ መጽሐፍ ላይ ኤልሳ ምን አለችው? አንተ እኮ ታውቀዋለህ ብላ ስትነግረው ኤልሳ አላወቀውም። ግን በአንድ ወቅት ለኤልሳ ውለታ የዋለ ሰው ነው ይሄ ሰውዬ። በአክዓብ ቤት የነበረ ምን ይላል?
አብድዩ እግዚአብሔርን በጣም ይፈራ ነበር ይላል መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 18 ላይ። አብድዩ እግዚአብሔርን በጣም ይፈራ ነበረ እና ምን አደረገ? 100 ነቢያትን ወስዶ 50 50 አድርጎ ደብቆ ምን ያደርግ ነበር? ይቀልባቸው ነበር። ሰውየው ዕዳ የገባው ለካ የመኪና loan ወይም የ mortgage loan አይደለም። ሰውየው ዕዳ የገባው ማስተሩና ቪዛውን ሸጠጥ ሸጠጥ እያደረገ አይደለም። ሰውየው ዕዳ የገባው የእግዚአብሔርን አገልጋዮች ሲቀልብ ነው። ሲቀልብ የእግዚአብሔር አገልጋዮች፣ እግዚአብሔርን አገልግለህ ትራባለህ እንዴ? መጽሐፍ ቅዱስ እንደዛ አይለንም። ጻድቅ ሲራብ አይቼ አላቅም ነው ያለው አይደለም? ዘሩም አይራብም ነው የሚለው የእግዚአብሔር ቃል። ስለዚህ ለካ ያ ሰውዬ እየወሰደ የራሱን ጨርሶ ተበድሮ የእግዚአብሔርን ነቢያት 50 50ዎችን ደብቆ ሲያበላ ኤልያስ ነበር። ማን ነው? ኤልሳ ነበረ። ኤልሳ የነቢያት ጉባኤ አባል ነው አይደለም እንዴ? እንዳውም በኤልያስ እጅ ላይ ውሃ ያፈስ የነበረ ብላቴና ነበረ በወቅቱ። ግን አላስተዋለውም ቀልበው እንደነበረ። ታውቀዋለህ እኮ፣ እሷ ግን ታውቃለህ፣ ታውቀዋለህ እኮ አልተናገረችም። ውለታ እኮ ውሎልሃል። ኤልዛቤል ነቢያትን ስትጨፈጭፍ ደብቆ ሲመግብ የነበረው እኮ እሱ ነው ያለችው። አይገርማችሁም? ሳናቅ እኮ በልጅነታችን በልተናል። ይህ ምግብ አልበላችሁ? አልበላችሁም እንዴ? በደንብ ነው እንጂ የበላን። ሳናቅ የነቢያት ምግብ ነው ለካ ስንበላ የነበረው። ሰውየው ጨጨብሳ ነበር ሲያበላቸው የነበረው። ጨጨብሳ ታውቃላችሁ? አታውቁም? ተሸውዳ ቀርቶባችኋል። ሰውየው በዘይት እንትን እየተባ ዘይቱ እኮ ሌላ ለእህል ነው የነቢያት ምግብ። በቃ ቂጣ እየሰባበረ በደንብ እያደቀቀ ጨጨብሳ ይልክለት ነበረ። ጨጨብሳ ነው ሲበላ የነበረው። የነቢያት ምግብ ሳናቅ በልተን ነበር እኛም። እና ይሄ ሰውዬ ዕዳ የገባው ምን ስላደረገ ነው? የእግዚአብሔርን ባሪያዎች ስለመገበ ብቻ ነው እንጂ እንዳልኳችሁ በሌላ ነገር ዕዳ ገብቶ አይደለም። አያችሁ፣ በደህና ጊዜ ለተገፉ ሰዎች የምናደርጋቸው፣ ለተቸገሩ ሰዎች የምናደርጋቸው ነገሮች በእኛ ሰዓት ደግሞ ይደርስልናል። ዛሬ የምታደርጊው ነገ ከምን እንደሚያወጣሽ አታውቂም። ከምን እንደሚያወጣሽ፣ ወዴት እንደሚያሻግርሽ አታውቂም። ግን ይሄ ሁሉ ሆኖ ይገርማችኋል፣ ኤልዛቤል የምትባል ክፉ ሴት ግን አለች። በጣም ጨካኝ ሴት፣ ምሕረት የማታቅ፣ እልኸኛ፣ ትዕቢተኛ፣ ቁጡ፣ ደፋር። በዛ ላይ ደግሞ ነቢዩን እኮ ስንት ጉድ የሰራ፣ ስንት ነገር የሰራውን ነቢይ እኮ በፍርሃት መንፈስ ነው የመታችው። አሸዋ ለአሸዋ፣ በረሃ ለበረሃ አሯሩጧ ስንት ኪሎ ሜትር እንደሮጠ እንኳን አያውቅም። እግዚአብሔር መልአኩ ምን አለ? የምትሄድበት መንገድ ሩቅ ነው አለው። እንግዲህ አስቡ፣ የመጣውን መንገድ አያውቅም ሰውየው። ከፍርሃት የተነሳ ግን የሮጠውን አስቡ። አብልቶ መለሰ ወደ ቦታው። እግዚአብሔር አብልቶ ይመልሰን። አሜን። ስፍራችን ወደ ለቀቅንበት እርሱ ወደሚፈልገን ቦታ። ኤልዛቤል አስቸጋሪ ባህሪ ያላት ናት። እዛ ላይ ፋንትሽ አውጥቶልናል ብዙውን ነገር። ቅድም እዚህ ጋር እንዳነበብነው ነቢይ ሳትሆን ምንድን ነኝ ትላለች? ነቢይ ነች። እንግዲህ አስቡ፣ የእግዚአብሔርን ነቢያት የሚያሳድዱ ሐሰተኛ ነቢያት ናቸው። እውነተኛ ነቢያትን የሚያሳድዱ ሐሰተኛ ነቢያት ናቸው። ብዙ ሰው በቤተ ክርስቲያን ላይ ያሳብባል። መጽሐፍ ቅዱስ የሚለን ግን እቺ ነቢይ ነኝ የምትል ሐሰተኛ ሴት፣ ሐሰተኛ ነቢይ፣ ሐሰተኛ አስተማሪ የእግዚአብሔርን ነቢያት ሁሉ ታሳድድ ትገል ነበር ካገኘች። ከዛ ውጭ ግን ታሳድዳቸው ነበር። ስፍራ አሳጣቻቸው። መቆሚያ መቀመጫ ቦታ፣ ማገልገያ ቦታ አላገኙም። መግቢያ መውጫ ነው ያሳጣቻቸው፣ እየገደለቻቸው። ሌላ ምንድነው ባህሪዋ? ጣዖት አምላኪ ሴት ናት። ቅድም እንዳልኳችሁ አባቷም ቤተሰቦቿም ጣዖት ሲያመልኩ የነበሩ ናቸው። ወደ እስራኤል መንግስት ላይ መጥታ ስትቀመጥ ግን የእስራኤላውያንን መንፈሳዊ ሕይወት ወደ ዝቅጠት ውስጥ የጨመረች ሴት ናት። ይመለክ የነበረው እግዚአብሔር እንዳይመለክ ጣዖታት ተደርድረው ጣዖታት እንዲመለኩ ህዝቡ ፊቱን ወደ ጣዖት እንዲያዞርና ከእግዚአብሔር ጋር እንዲለያይ ያደረገች ሴት ናት ኤልዛቤል። በዚህ ከተማ እየሆነ ያለውን ነገር አስቡ። ምን እየተደረገ ነው ያለው? ዛሬ ቤተ ክርስቲያን እየተገፋች እየተገፋች ከፈርዖን በላይ፣ ከፈርዖን ምናምን በላይ እየተባለች እየራቀች ነው። በቃ ሂዱ ሂዱልን ውጡልን እየተባልን አይደል? ሂዱ ውጡ። ያለነው በባቢሎን እንደሆነ እንዳትረሱ። ያለነው በሰዶም እንደሆነ እንዳትረሱ። ምንም ድብቅ አይደለም ይሄ። ልጆቻችንን ከኔና ከእናንተ ይልቅ እነሱን ነው የሚፈልጉት። ባቢሎን በምርኮ ሰዓት እስራኤላውያንን በወሰደችበት ሰዓት ትልልቆቹን የፈለገችው እንዴ? አይደለም እኮ፣ ትንንሾቹን እነ ዳንኤልን ነበር የወሰደችው አይደል እንዴ? እነሱን ወስዳ የራሷን ጥበብ አስተምራ መልሳ ወደ እነሱ ልትልካቸው ነው። ተመልከቱ እንዴት አድርጋ እንደምትበክል። ግን ንጉሱ ካቀረበው ምግብ ይልቅ ጥሬ እግዚአብሔር ብቻ የተጠበበበት ከእግዚአብሔር በሆነ ነገር ግን በልተው በልጠው ተገኙ። አሜን ነው። ከእግዚአብሔር በሆነ ነገር በልጣችሁ መገኘት ይሁንላችሁ። ልጆቻችንም ከእግዚአብሔር በሆነ ነገር በልጠው መገኘት ይሁንላችሁ። እንጸልይላቸዋለን በኋላ። መተተኛ ሴት ናት። ሌላ ሐሰተኛ ነብይ ነች ብለናል። ሐሰተኛ አስተማሪ ነች። መጽሐፍ ቅዱስ ይናገራል እዚህ ቦታ ላይ። ነብይ ነኝ የምትለውን ባሪያዎቼ እንዲሰሱና ለጣዖት የታረደው እንዲበሉ የምታስተምረውንና የምታስተውን ይላል። የምታስተምረውንና የምታስተውን ያችን ኤልዛቤልን ዝም ስትለምትላት ነው ያለው። ዝም መባል የለባትም በቤተ ክርስቲያን ውስጥ ኤልዛቤል። የኤልዛቤል መንፈስ አሰራር በተለያየ ነገር በቤተ ክርስቲያን ውስጥ ይገለጣል። አለ፣ በደንብ አለ፣ ግን አይመስለንም። እግዚአብሔር ይውጋው በኢየሱስ ስም። ሌላው የኤልዛቤል ባህሪ ቁጥር 6 ላይ መንፈሳዊ መሳይ ነች። መንፈሳዊ በጸሎት ሰዓት በጣም የምትገርም እኮ አስመሳይ ነች። በጣም መንፈሳዊ ነው የምትመስለው። ጾም ጸሎት ታውጃለች፣ ህዝቡ እንዲጸልይ ታደርጋለች። ጉዳዩን ለመፈጸም ነው። ግን ጉዳዩን ለመፈጸም ጾም ጸሎት አላወጀችም? አውጃለች። የት ቦታ? አክዓብ በከፋው ሰዓት ናቡቴን ቦታህን ልቀቅልኝ አለው። የሚገርመው አክዓብ ከናቡቴ የተሻለ ቦታ ነው ያለው። ነገር ግን የናቡቴን ቦታ ፈለገ እና ልቀቅልኝ አለው። አልለቅም አለው። ያ ደግሞ የአባቴ ርስት ነው። ስለዚህ በሐሰት ከባህሪዋ አንዱ አሳዳሚ ናት። ታሳድማለች። የሆነ group ምናምን አድርጋ ታሳድማለች። የሆኑ ሽማግሌዎችን group ሰበሰበችና እንደዚህ አድርጋችሁ እንደዚህ አድርጋችሁ ይህን ሰው ክሰሱና በአደባባይ አቁማችሁ ሐሰተኛ ምስክር አዘጋጅታችሁ ግደሉት አለች። ያለቻቸውን ሄደው ፈጸሙ። ሞተዋል ብለው ሄደው ነገሯት። እግዚአብሔር ግን ይመለከት ነበረ። ሴትዮዋ ምን አይነት ሴት ናት? የጸሎት ሰው። ምን አይነት ሴት ናት? መንፈሳዊ ሰው ነው የምትመስለው። መንፈሳዊ ነገር ብትጠይቋት መልስ አታጣም። Church ናት? No፣ የለችም። እሷማ በአካል ቤተ መንግስት ናት። መንፈሷ ግን church ውስጥ ባለ ሰው ላይ አድሯል። የሆነ ለዳነች church ውስጥ ላለች ለአንድ እህት ነው፣ ለአንድ ሰው ነው ኤልዛቤል ተብሎ ስም የተሰጠው እንጂ ሴትዮዋ እዚህ ገብታ አይደለም። ፈቃደ ኢሳይያስ 58:3 ላይ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ አይደል የሚለው። ስለዚህ ሴትዮዋ ጾም ጸሎት አውጃለች። ህዝቡ ጾም ጸሎት ነው ብሎ ተደፍቷል። እሷ ግን እዛ ናቡቴን ታስገድላለች። ተመልከቷት። ለሚያያት ሰው ግን መንፈሳዊ ትመስላለች። ቁጥር 8 ተነጋግረናል። ሌላው ባህሪዋ በጣም የሚገርመው ባሏን ትንቃለች። ትዳር ውስጥም ትገባለች ማለት ነው። ቤተ ክርስቲያን ውስጥ ባሏን ትንቃለች። አሁን አንተ የእስራኤል ንጉሥ ነህ፣ ሰው ለመግደል እኮ ነው። ባሏን ትንቃለች። በትዳር ህይወት ባል ባል ነው፣ ሚስት ሚስት ናት። አንድ ባል አንድ ሚስት ነው ያለው። ሁለት ባል የለም። ሁለት ባል አለ የለም። የባል ቦታ ሊይዝ የምትል ካለች ምን ታደርጋለች? መስተካከል አለባት አይደል እንዴ? አዎ። አንተም ባል እስከሆንክ ድረስ የሚስት ቦታ መያዝ የለብህም። ነገር ግን እቺ ሴትዮ የባል ቦታ ይዛ ነው ይህን ሁሉ ስራ የምትሰራው። በፍጹም የባልን የበላይነት አትቀበልም። በፍጹም። እንደውም ሰውየው እኮ ሞኝ የዋህ ቢጤ ነው የሚመስለው፣ የምትለውን ሁሉ ነው እሺ የሚላት። በትዳራችን ውስጥ ተመልከቱ፣ ወንድ በእግዚአብሔር አምሳያ ነው የተፈጠረው። እንደው ሌላ ነገር እንዳይመስላችሁ፣ serious ጉዳይ ነው የምነግራችሁ። እግዚአብሔር እንደ እርሱ ልትሆን ስትል አይደል ሔዋን የተባረረችው ነው አይደል? ባቢሎናውያን እሱ ላይ ለመድረስ ሲፈልጉ አይደል ቋንቋቸውን የደበላለቀው? እንደ እርሱ ለመሆንና እሱ ላይ ለመድረስ የሚፈልግ ሁሉ ይደቃል። ምንም ጥያቄ። ወንድ ደግሞ በእግዚአብሔር አምሳያ ስለተፈጠረ ያንም ማንነቱን የምትነኪ ከሆነ ትዳርሽ ሰላም አያገኝም። ቁርጥ ያለ መልስ፣ ትዳርሽ ሰላም አያገኝም። በአንድ ትዳር ውስጥ አንድ ባል ነው ያለው። ተስማምታችሁ ኑሩ። እግዚአብሔር ፍቺን እጠላለሁ ይላል። አንድ ላይ መለያየት ይቻላል። አንድ ላይ ሆኖ የተፋታ ስንት ብዙ ይኖራል እኮ። ሁላችንም ስፍራችንን ይዘን ምን ማለት አለብን? ማድረግ አለብን፣ መጠበቅ አለብን። ከተማው ወጣ ብትሉ እኮ ቡችላ እየጎተተ ወንድ ወንድ ነው፣ ሁለት ወንድ ነው የምታየው። ቡችላ የሚጎትት ወንድ ልጅ፣ ህፃን ልጅ አታይ፣ ቡችላ ነው የምታየው። ምን አይነት ከተማ ውስጥ እንዳለን፣ spirit ኡ ምን ያህል እያንዳንዳችን እንደሚወጋ። ጻድቅ ነፍሱን ይላል እኮ ያስጨንቅ ነበር። የት? በሰዶም እየኖረ ግን ይሁን እንጂ እንደዛ ሆኖ ያ ርኩሰት በበዛበት ምድር ሎጥ የሚያስደስተኝ ጻድቅ ነፍሱ ይጨነቅ እንጂ በከተማ ውስጥ ካለው ሀሳብ ጋር ሳይተባበር የት ነበር ይላል? በከተማ ደጅ ነበር ይላል። በከተማው ሀሳብ ጋር ለመስማማት በከተማው ደጅ ነበር። ሁለት ደናግል ልጆች ነበሩት። ያ ሁሉ ርኩሰት በበዛበት የሚወዳደርባቸው በኢየሱስ ክርስቶስ ስም የምትተማመኑባቸው ይሁኑ ልጆቻችሁ። ሁለት ደናግል ልጆች ነበሩት በዛ ርኩሰት መሃል ግን ጻድቅ ነፍሱ ይጨነቅ ነበር። አሁን እኛ እንዴት ነው የምንጨነቀው? ስንመጣ እንዴት ነበር? አሁንስ ልዩነት አለው የለውም? ስንመጣና አሁን አንድ አይደለም። በፍጹም በፍጹም። ቁጥር 10 እግዚአብሔር ምን አለ? ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም ይላል። ስለዚህ እግዚአብሔርን የማትሰማ ልበ ደንዳና፣ የማትጸጸት፣ ከስህተቷ የማትመለስ እልህኛ ነች። እልህኛ ናት። አይደለም ከሰው ከእግዚአብሔር ጋር እንኳን ምንም ነገር ቢነገራት አትመለስም። ሳይነገራት ቀርቶ አይደለም ለፍርድ የቀረበችው፣ ተነግሯታል፣ ግን አትሰማም። ያሰበችውን ነገር ከማድረግ ምን አትልም፣ ወደኋላ አትልም። ቅድም ብያችኋለሁ፣ የእግዚአብሔርን አገልጋዮች የምታሳድድ ናት። ቁጥር 11 የእግዚአብሔር አገልጋዮችን ምንም ጥያቄ የለም፣ እሷ ጋር ቀልድ የለም። ነቢያቶችን በሙሉ ምን አድርጋለች? አብዛኞቹን ገላቸዋለች። ሌሎቹን እዛው ቤት ውስጥ የነበረ ሰው አብዲዩ የሚባል ነቢያትን የሚቀበል፣ የነቢያትን አገልግሎት የሚቀበል፣ የነቢያትን ጸጋ የሚረዳ ሰው ወስዶ፣ 100 ሰው ወስዶ 50 50 ምን ውስጥ እንደደበቃቸው ደበቃቸው። እነዛን ሲቀልብ ነበረ። እኔ በጣም የገረመኝ ከቤተ መንግስት አንድም ነገር ይዞ አልወጣም። ቢወጣ ኖሮ እነሱን እንዲገሉ የታዘዙ ሰራዊቶች አሉ። ቢወጣ ኖሮ ቦታ ፈላጊ፣ ስልጣን ፈላጊ የሆነ ሾካካ ቢጤ አይጠፋም። አብዲዩ እኮ እያጋዘልህ ነው ሊለው ይችላል። አልነካም። በእጁ እኮ ነበር፣ አልፈለገም። እሱን ከራሱ ዕዳ ገብቶ። ወገኖቼ የትም አገር ሂዱ፣ የትም ቤተ ክርስቲያን ግቡ፣ የትም ቦታ ይሁኑ፣ ቦታ ለውጡ፣ መጀመሪያ በቤተ ክርስቲያን ውስጥ አብዲዩን ፈልጉ። ሰሙኛላችሁ? አብዲዩን ፈልጉ። የትም ቦታ ሂድ፣ ማን እንደሚገጥም አታውቅማ። መጽሐፍ ሲናገር ምሳሌ ላይ ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው ይላል። ወግታ የጣለቻቸው ብዙ ናቸው፣ እርሷ የገደለቻቸውም እጅግ ብዙ ናቸው ብሎ ይናገራል መጽሐፍ ቅዱስ። ሌላ ባህሪዋ በዝሙቷ የምታጠምድ ጋለሞታ ሴት ናት ይላል መጽሐፍ ቅዱስ። ታጠምዳለች። ምንም ጣጣ የላትም እሷ ምንም። ታስታውሳላችሁ እዩ ወደ እሷ ሲሄድ ምን እንዳደረገች? ተኳኩላ ጠበቀችው። ሰውየው አጠገቧም አልደረሰ፣ ለምዳለች። የተቀባውም እሷን ሊጥል ከሆነ አይደለም እንዴ? የመጣውም እሷን ሊበቀል ነው። እግዚአብሔር ተናግሯል። የናቡቴን ደም እንዳደረጉ እሷንም ውሾች ይልሱታል ተብሎ ትንቢታዊ ቃል ተነግሯል። ስለዚህ የመጣው ሰው አጠገቧም አልደረሰም። ማነህ አንተ አለ።
አውርድልኝ አለ። አዋርዶ ከሰከሷት ይላል መጽሐፍ ቅዱስ። ተፈጠፈጠች ነው የመጨረሻው፣ እንደዛ ነው የሆነው። ፈጠፈጣት። እርሷን ሊበቀል ይመጣ። እንዳውም ሲቀቡ እኮ በአንተ ቦታ ማን አለው ኤልሳን፣ የሳፍጥ ልጅ በአንተ ቦታ ምን ይሆን ዘንድ? ነቢይ። አዛሄልም ደግሞ ምን ይሆን? የእስራኤል ላይ ንጉሥ ይሆን ዘንድ የተቀቡት እነ እዩ። ስለዚህ ከኤልሳ ያመለጠ ከአዛሄል፣ ከአዛሄል ያመለጠ ከማን አያመልጥም? ከኢዩ አያመልጥም። በሌላ አባባል ከጸሎት ቡድን ያመለጠ ከ choir፣ ከ choir ያመለጠ ከአስተናጋጅ አያመልጥም እንደማለት ነው። አያመልጥም። እዚህ የገባ አያመልጥም። እውነቴን ነው የምላችሁ። ሌላ ባህሪዋ አንድ ቦታ አትቀመጥም፣ ዘዋሪ ናት ይላል መጽሐፍ ቅዱስ። ዘዋሪ ናት። ዛሬ እንኳን መዞር አያስፈልግም። ምን ያስፈልጋል ዛሬ? ስልክ አንስታ ትደውላለች። አሁን መሄድ የለም፣ በየቦታው መሄድ የለም። በቀላሉ ሀሳቧን ለማስተላለፍ ቀላል ነው፣ እንደውም ይፈጥናል። መጽሐፍ ምን ይለናል? ሁካተኛና አብያ ናት፣ እግሮቿም በቤቷ አይቀመጡም ይላል። ለምን? ያሰበችውን ለመፈጸም ማለት ነው። እግሮቿ በቤቷ አይቀመጡም። ለጥፋት ነው። በቃ ስትሰራም ለጥፋት ነው፣ ኑሮዋም ለጥፋት ነው፣ አገልግሎቷም ጥፋት ነው። የምታጠፋው ደግሞ ማንንም አይደለም፣ የተመረጠው ትውልድ፣ የንጉሥ ካህናት፣ ለርስቱ የተለየ ወገን የተባለውን እስራኤልን ነው። ሌላ ማንንም አይደለም። ማዕከሉ ቁጭ ብላ፣ ዙፋኑ ላይ ቁጭ ብላ first lady ሆና እኮ ነው። ኤልዛቤል ሌላው ባህሪ፣ ይህን የምነግራችሁ ለምን መሰላችሁ? በህይወታችሁ የገጠማችሁ ነገር ካለ እንድታስቡ ነው። ኤልዛቤል አድፍጣ የምትይዝ ሴት ናት ይላል። ምን ይላል? አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑ ሁሉ ታደባለች። በማዕዘኑ ሁሉ ምን ትላለች? ታደባለች። አድፍጣ ትጠብቃለች። ተኳኩላ ትጠብቃለች። ወገኖቼ፣ እንደነዚህ አይነት የዚችን ኤልዛቤልን መንፈስ ማምለጥ የሚቻለው አንደኛ በዮሴፍ መንፈስ፣ ይገባችኋል አይደለ? ፈትለክ በማለት ብቻ ነው፣ በመሮጥ እንጂ መስክረህ ምን ብለህ አባብለህ አመጣለሁ ትወስድሃለች። ልብ በሉ። ማን ነው ዳዊት ጠርቶ አይደል የወደቀው? ጠርቶ እኮ ነው ነይ ብሎ ራሱ። ሳምሶንስ ሄዶ ነው የወደቀው። ዮሴፍስ ሮጦ ነው ያመለጠው። ከሶስቱ አንዱ ነው በቃ፣ ሌላ ምንም። ከሶስቱ አንዱ ወይ መውደቅ ወይ መፈርጠጥ። ሮጦ አመለጠ። ኤልዛቤል በብዙ አይነት ነው የምታሯሩጥህ። ልትገልህ ስትፈልግ እንደ ኤልያስም ሮጠ በረሃ ለበረሃ፣ በሌላ መልኩ ደግሞ ተቀይራ ስትመጣ በረሃ እንደዚህ ሮጠ ታመልጣለህ። ግን አንድ ነገር እወቁ። ኤልዛቤል እግዚአብሔር ይገስጻትና ስሟ ብዙ ተጠራ ዛሬ። ይኸውላችሁ abstract ስዕል አይታችኋል። እንዲህ ታዩትና ይሄ አፍንጫ ነው፣ ይሄ ጆሮ ነው፣ ሌላውን አታገኙትም። ታገኙታላችሁ። የሳለው ሰው ግን መጥቶ ሲያስረዳችሁ አሃ ትላላችሁ አይደል? ኤልዛቤልን ማንነቷን በደንብ ጠንቅቆ የሚያውቃት እግዚአብሔር ብቻ ነው። በቃ በፈለክበት ቦታ ላይ የፈለግከውን ሆና ትገኛለች። በየትኛውም ቦታ ላይ ፊት ታደርጋለች። በቃ ምንም ተመሳስላ መኖር ለሷ ቀላል ነው። እንዲህ ናት ልትላት አትችልም። Abstract የሆነች ነገር ናት። ዛሬ መንፈሳዊ ናት፣ ነገ ጸሎት ትሆናለች፣ ዛሬ አመንዝራ ናት፣ ነገ ደግሞ ጦረኛ ትሆናለች፣ ከዛ ደግሞ first lady ትሆናለች። የማትሆነው ነገር የለም። የትም ቦታ ላይ ገብታ ተመሳስላ መኖር ትችላለች። ለዚህ ነው ቤተ ክርስቲያን ውስጥ ምዕመን መስላ ቁጭ አለች። ቤተ ክርስቲያን ውስጥ የፈለገችውን ዘመን ያህል ትቀመጣለች። ትእዛዝ ሲሰጣት ትወጣለች። አንድ ምስክርነት ልንገራችሁ። አንድ ጊዜ ሰውየው ዶክተር ነው፣ ግን የጥልቅ አገልጋይ የነበረ ነው እና ጌታን አገኘ። ምን ጌታን ያገኛል? ተልኮ ነው የመጣው፣ mission ፍጸማ። ይሄ ከ25 ዓመት በፊት የሰማው ምስክርነት ነው ያነበብኩት። እና ተልኮ ቤተ ክርስቲያን ውስጥ ቁጭ አለ። አንድ አመት ሙሉ ጸጥ ብሎ ነው ቁጭ አለው። አመት ነው የምላችሁ። Mission ስንሰጥ ትንቀሳቀሳለህ ተብዬ ነው ቁጭ አልኩት አለ። ቀስ እያለ መሪዎችን ቀረበ። ለምን አታገለግልም? የተላከበት ምክንያት እዛ ቤተ ክርስቲያን ያለ የጸሎት ቡድን በከተማው ላይ አየር ክልሉን ተቆጣጥሮ መናፍስት ጉልበት እንዳይኖራቸው እንዳይሰሩ ያደረገ የጸሎት ቡድን አለ። ያ የጸሎት ቡድን ካልተመታ በስተቀረ እነሱ መስራት አልቻሉም። ሄዶ ቁጭ አለ። አንድ አመት ነው ቁጭ አልኩት አለ። ከአመት በኋላ ጊዜው ደርሷል ተባልኩኝ አለ። ከዛ መሪዎች ምን ታገለግላል እየቀረበ ለአመታት በቃ ጥሩ ቃል ቃል ያወራላቸው፣ ጽድቅ ቃላል እንደ ኤልዛቤል እያስመሰለ ጥቅስ ይጠቅስላቸው ነበር። ከዛ መጥቶ ጸሎት ቡድን ከተቱታ ወዳጅ በቃ እሱ ሲገባ ቋንቋ ተደበላለቀ። ጸሎት ቦታ ደግሞ አንድነት ከሌለ ምን የለም፣ ኃይል የለም። ስለዚህ የጸሎት ቡድኑ ተመታ። መናፍስቱ ከተማውን ወረሩታል ሲያወራ ማለት ነው። በአየር ላይ የነበረው ጦርነት አለ፣ የሚተኮሰው የሚወረወርብን ፍላጻ አለ፣ ማናችንም አናመልጥም ነበር አለ ከወጣን። ስለዚህ መንፈሳዊ ዓለም እኔ እናንተ እንደምናየው እንደምናስበው አይደለም፣ በፍጹም አይደለም። ተመሳስሎ ገብቶ እዚህ ቁጭ ብሎ ሊሄድ ይችላል። ብዙ ነገር በነገርኳችሁ ግን አይጠቅመንም። ክርስቶስ ላይ ካተኮርን፣ ወደዛ ካደላን እነዚህ ነገሮች ምን ይሆናሉ? አቅም እያጡ ይሄዳሉ በእኛ ህይወት። አሜን ነው። አቅም እያጡ ይሄዳሉ። ግን ኤልዛቤል ግን በቤተ ክርስቲያን ውስጥ አለች፣ በየትም ቦታ ላይ አለች። ይህንን አትጠራጠሩ። በየትም ቦታ ላይ ማንንም አትፈራም። ማንንም እንዲህ ይላል ኤልዛቤል እዚህ ያዘችው፣ ሳመችው፣ ፊቷ ላይ እፍረት ሆኖ እንዲህ አለችው ይላል። ያንን አላነበውም። ቤት የማትቀመጥ፣ በቤቷ መቀመጥ የማትወድ፣ የእግዚአብሔር ባሪያዎችን እያሳደደች በገቡበት ገብታ እየፈለገች የምትገድል ነፍሰ ገዳይ፣ የእግዚአብሔር ነቢያትን ጸጋ የማትቀበል፣ ጸጋቸውን የምትላጭ፣ ብታገኛቸው የምትገድላቸው፣ አለበለዚያ የምታሳድዳቸው ናት ኤልዛቤል መንፈስ ማለት። ኢየሱስ ክርስቶስ እግዚአብሔር ለኢየሱስ፣ ኢየሱስ ለመልአኩ፣ መልአኩ ለዮሐንስ ሲናገር ዝም ብሎ ተራ ነገር አይደለም። ዝም ብሎ ነገር ቢሆንማ እንደዚህ ባልሆነ ነበር፣ ባልተጻፈልን ነበር፣ እግዚአብሔር ትኩረት ሰጥቶት ባልተናገረ ነበር። ቤቱን እያመሰችው ስለነበረ ነው ህዝቡ እንዲነቃ፣ መሪዎች እንዲነቁ ይህን ነገር ወደ ህዝቡ ያመጣው። ተጠንቀቁ እያላቸው አለች መካከላችሁ። ዝም ብለሃታል፣ አልተናገርካትም። ልጆቼ እንዲሴስኑ እያደረገች ነው። ልጆቼን ከፈቃዴ እያወጣች ነው። ከልጆቼ ጋር እያለያየች ነው። ኃላፊነት አለብህ እያለው ነው እግዚአብሔር ለመላኩ። ይሁን እንጂ ይህ ሁሉ ነገር ቢሆን እንኳን እግዚአብሔር አምላክ በዛ ውስጥ ቅሬታዎች ነበሩት። ራሱን ያለ ምስክር የማይተው፣ በፍጹም እኮ ሊሆን የማይችል ነገር፣ ቤተ ክርስቲያንና ኤልዛቤል በፍጹም ሊስማሙ አይችሉም። ተስማምተውም አያውቁም። ግን ራሷን ቀይራ መንፈሳዊ መስላ ግን በእግዚአብሔር ሕዝብ መካከል ትመላለሳለች። የቻለችውን አጥምዳ ትጥላለች። ብዙውን ጊዜ ኤልዛቤል ስለ ሕይወት ደንታ የላትም። ስለ ዘላለም ሕይወት ጉዳዩ አይደለም፣ አይገባትም። እግሮቿ ወደ ሞት ይወርዳሉ፣ አረማመዷ ወዴት ነው ይላል? ወደ ሲኦል ነው። ስለዚህ በእሷ መንፈስ ከተጠቃ የትኛውም አማኝ የሚሄደው ወዴት ነው? ወደ ሲኦል ነው ማለት ነው። ጥፋቷን የማትቀበል፣ ማንም ምንም አላደረኩም ደግሞ ካላት ባህሪ የሚያበሳጨው ደግሞ ይሄ ነው። እንዲሁ በልታ አፏን የምታብስ፣ አንዳች ክፉ ነገር አላደረግኩም የምትል አመንዝራ ሴት መንገድ ናት ይላል። የኤልዛቤል መንገድ። ብዙ ነገር አጥፍታለች፣ ግን አላጠፋውም። ብዙ ነገር አድርጋለች፣ አላደረግኩም። ትውልድ አበላሽታለች፣ አላበላሸውም፣ እኔ አይደለሁም የምትል ናት። ከተማውን አተረማምሰዋለች፣ እኔ አይደለሁም። እና ማን ሊሆን ነው ታዲያ? በውበቷ ውበቷን በልብህ አትመኘው፣ ሽፋሽፍቷም አያጥምድህ። በውበቷ ትማርካለች ማለት ነው። በንግግር ታጠምዳለች። ከጋለሞታ ሴት ከንፈር ማር ይንጠባጠባል፣ አፏም ከቅቤ የለሰለሰ ነውና። ጉድ እኮ ነው። በውበት ታጠምዳለች፣ በንግግር ታጠምዳለች። ጥቅስ እየጠቀሰችልህ ነው አለዛው። እንዴት የተባረከች ናት! አንቺ እኮ ስትናገሪ ውስጤ ይረሰርሳል ትላለህ አንተ ሳይገባ። ደህና አርጋ ረስርሳ ትሄዳለች በኋላ። ዛሬ በብዙ ቦታ ላይ እኮ ብዙ የምናየው ነገር አለ አይደል?
ብዙ ሂዱ ፌስቡክ ምናምን፣ ፌስቡክ add ያደረጓችሁና he HI he ብሎ ይጽፉላችኋል። ገብተህ ፋይል ሳትመረምር አንተ he ስትል በሚቀጥለው who ብለህ ነው ዝም የምትለው። የሚያደርጉት የሚልኩት ነገር ማለት ነው። በየት አቅጣጫ እንደሚመጡ አታውቋቸው። ግን በቃ ሰው ነው የላከልኝ እንላለን። No፣ የመናፍስቱ ዓለም በሚስጥር የሚሰራው ብዙ ነገር አለ። በጣም ብዙ ያልደረስንባቸው። ዳሩ ግን ነቢይ ነኝ የምትል፣ ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ለመጣለት መልእክት የሚነቀፍ ነገር አለው። አዎ አገልግሏል፣ መልካም ነገር አለው። እንዳውም ምን አደረገው? መጀመሪያ ስለ ስራው አወራለት። ገነባው፣ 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 ገነባውና ሆፕ አለ፣ ጥሩ ሰራው በእግዚአብሔር ፊት ብሎ ማለት ነው። ላይ አቅም የሰራውን አልካደም። የሰራውን ሰርተሃል፣ መልካም ነገር ሰርተሃል አለው። አልካደውም። እጄ ስለሚያወራ እንግዲህ ይቅርታ። አልካደውም። ለመላኩ ነግሮታል የሰራውን ነገር። ምን አለው? ስለ ፍቅርህ እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ሁሉ ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። አያችሁ፣ ስለ ፍቅር ነግሮታል፣ ስለ አገልግሎቱ ነግሮታል፣ በጌታ ላይ ስላለው እምነትና ታማኝነት ነግሮታል። ጥሩ ነው አለው። ይሄ ጥሩ ነው፣ በጣም ጥሩ ነው ያደረግከው አለው። እንዳውም አለው ወደፊት ይበዛልሃል አለው። ከሚገርማችሁ ወደፊት እንዳውም ይበዛልሃል ገና ይሄ ነገር ስለ ፍቅሩ፣ ስለ እምነቱ፣ ስለ አገልግሎት ይበዛልሃል ወደፊት አለው። እርግጠኛ ነኝ መቼም በቃ ጌታን አስደሰትኩት ብሎ ትከሻውን ሳይነፋ አይቀርም። ዳሩ ግን አለው ከዛ የምነቅፍብህ ነገር አለ። ነቢይ ነኝ የምትለውን ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን ያችን ሴት ኤልዛቤልን ዝም ትላታለህ። እግዚአብሔር ነቢያት እኮ እንዲበሉ እየተገደዱ ነው። በእሷ ሀሳብ ስለማይሄዱ ነው ያሳደደቻቸው። የእሷ ሀሳብ ትክክል ስላልሆነ ነው ያሳደደቻቸው። የበኣልን ነቢያት እዛ የጨፈጨፈው ኤልያስ እኮ የእሷ ሀሳብ ትክክል ስላልሆነ ነው። ስለዚህ ምን ያደርግላታል? ሌሎች ነቢያት ምን ያደርጉላታል? ከእሷ ሀሳብ ጋር የሚቃወሙ ህዝቡን ልክ አይደለም፣ አትከተሏት፣ ወደ እግዚአብሔር ፊታችሁ መልሱ እያሉ ነቢያት ከእግዚአብሔር እየተቀበሉ ለህዝቡ የሚናገሩ ነበር። ስለዚህ ያላት አማራጭ መጀመሪያ ነቢያት ማጥፋት ነው። ከእግዚአብሔር ተቀብሎ ነው ነብይ ወደ ህዝብ መጥቶ የሚናገረው አይደል? ከእግዚአብሔር መልእክት ይዘው የሚመጡ ነቢያት ማጥፋት ነው። ህዝቡን ወደ እውነቱ የሚመልሱትን ማሳደድ የኤልዛቤል መንፈስ አሰራር ነው። እንቅፋቶች ይሆኑብኛል ብላ የምታስበው ነው መጀመሪያ የምታባረው። እግዚአብሔር መጨረሻ ላይ ምን አላት? ምን አለ? ቅድም እንዳልኳችሁ ኢዩ የሚባል ሰው ተቀብቶ ተነሳ። የባሪያዎቼን የነቢያትን ደም የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ። አሜን። በጌታ በኢየሱስ ክርስቶስ ስም በቶሮንቶ ከተማ ላይ በካናዳ ምድር ላይ የሰለጠነውን የኤልዛቤልን መንፈስ የምትመቱበት ጸጋ እግዚአብሔር ይልቀቅላችሁ። አለበለዚያ ማምለጥ አንችልም፣ ትውልድን ማስመለጥ አንችልም። ይሄ እውነት በህይወታችሁ ልታዩ ትችላላችሁ። ያለፈውን አስቡ፣ እየሆነ ያለውን ወደፊት የሚሆነውን አጋቱ ማን እንደሆነ። በኢዩ መንፈስ እግዚአብሔር እንዲያስነሳን፣ የከተማዋን እርኩሰት እንድንመታ፣ ከተማዋን ቋንቋ ልጆቻችንን ማስመለጥ እንድንችል ተነስተን ለጥቂት ደቂቃዎች እንጸልያለን።